ሰው መሰረታዊ ነገር አለን ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ። ክርስትና ወደዚህ መግባት አለበት። ከሚበላና ከሚጠጣ፣ ከሚለበስና ከምንኖርበት ይልቅ አጀንዳችንና ፕሮግራማችን በመንፈስ ቅዱስ ለሆነ ጽድቅ፣ ሰላም፣ ደስታ ከሆነ የመንግስት ኑሮ ጀምረናል። ዳግም ከመወለዳችን በፊት በስጋ ስንወለድ ለኛ እንግዳ፣ ለኛ strange፣ ለኛ ባዕድ የቱ ነው? መንፈሳዊ ዓለም ነው። ዳግም ስንወለድ ግን ለኛ ባዕድ መሆን ያለበት፣ እንግዳ መሆን ያለበት የቱ ነው? ስጋዊው ዓለም ነው።
ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ለዘላለም። ከጥንት እንደሰማሁት በዓይኖቼ ደግሞ እንዳየሁት አምላክ ካንተ በቀር የለም፣ መቼም ቢሆን አይገኝም። በምድር ሆነ በሰማይ፣ በየብስ ሆነ በባህር ላይ፣ ከሰው ልጆች መካከል የለም አንተ የሚተካ። በእኔ አይተህ ሹመሃል፣ ፍቅር ልቤን ወርሶታል። እውነት በርታልኛለች፣ ነፍሴም አምላኳ ነው። ውዴ፣ ውዴ፣ አንተ የኔ ነህ፣ እኔም የአንተ ሆኛለሁ። በቀረልኝ ዘመን ሁሉ ሳመልክ ሳርቅ እኖራለሁ።
ስትምር ብዙ፣ ስትወድ ብዙ፣ ደግነት አበዛዙ፣ መልካምነት ከኔ አልቆጠብከው፣ በእያንዳንዱ ነገር አብዝተየው፣ ከጠየቅኩህና ካሰብኩት በላይ ሁሉ ተከናውኖ ተደርጎልኝ ሳይ ምለውን አጣሁ ዝም አሰኘ ያንተ ስራ አስደነቀ። ምለውን አጣሁ ዝም አሰኘ ያንተ ስራ አስደነቀ።
ከተደረገልኝ በጎነት አንዳችም ለኔ የማይገባ ነበር። በቸርነት
ላሃዲጋዲባ ዜዳቤ ራዲጋዳባሻታ አብዝቼ ተመስገን እላለሁ።
ይህ መጽሐፍ በጣም ጥሩ ነውና እባክሽ አንብቢው ይጠቅምሻል ብለው አምጥቶ ሰጧት። Boring ሆነባትና መጽሐፉን ተወችው እና አስቀመጠችው። ከዛ እነዛ ወዳጆቿ የሰጠንሽን መጽሐፍ አነበብሽ ወይ ብለው ሲጠይቋት ጀምሬው የሆነ ቦታ ላይ እንትን ብያለሁ ግን እስቲ ጨርሰዋለሁ ብላቸው እንደገና ሲያስታውሷት ገባችና መጽሐፉን ማንበብ ጀመረችና አሁንም መጽሐፉን አነበበች። አንድ ሁለት ሶስት ገጽ አነበበችና አሁንም ቁጭ አደረገችውና ከዛ ቀስ እያለች ቀስ እያለች ጊዜ ሲሄድ ሲሄድ ከነጭራሹ መጽሐፉ የት እንዳለ በማታውቅበት ሁኔታ ብዙ መጽሐፎችን ደራርባበት ተወችውና የሆነ ወንድ አፈቀረችና ፍቅረኛ አድርጋ ያዘችው። እና ከዛ በኋላ ይህንን ፍቅረኛ አብራው ስትቆይ ስትኖር ንግግሩ በጣም ይስባል፣ የንግግር ብቃቱ ምናምን እያስደነቃት እያለ ከሆነ ጊዜ በኋላ በጣም ፍቅር ይዟት እልም ብላ ከገባች በኋላ የሆነ ነገር ትሰማለች። እና ስትሰማ ምንድን ነው የሰማችው? መጽሐፍ ጸሐፊ ነው። እና በጣም ደነቃትና መጽሐፍ ትጽፋለህ የሚባል ነገር ሰማሁና ምንድን ነው የጻፍከውን መጽሐፍ ስትል ድሮ ጓደኞቿ የሰጧት መጽሐፍን እሱ ነው የጻፈው። እና ክው ብላ ትደነግጣለች። ይህን መጽሐፍ ጽፈህ ምናምን ከዛ መጨረሻ እሱ መጽሐፍ እኮ አለኝ ትለውና ከዛ መጨረሻ ላይ እንዴት ነው ምናምን ሲላት ምንም መልስ ልትሰጠው አልቻለችም። ስለዚህ ተመልሳ ሄደች ቤቷና ካለበት ቦታ በርብራ አወጣችውና መጽሐፉን ማንበብ ጀመረች። እንዲህ መጽሐፍን እንዴት እስከ ዛሬ ድረስ ሳላነበው ብላ ከዛ ሌሊቱን ሙሉ አነበበችውና ከዛ መጨረሻ ላይ ጨረሰችው። ከዛ ከጨረሰችው በኋላ በጣም ነው የሚደንቀው አለችው። ሄዳ አነጋገረችው እና መጽሐፉ የሚገርም መጽሐፍ ነው። ከዛ እንደገና ስትመለስ ቤቷ አሁንም ገብታ እንዲህ ይህን መጽሐፍ ምን ሆኜ ነው ሳልደግመው እስከ ዛሬ ድረስ ብላ ደገመችው። እና መጨረሻ ላይ መጨረሻ መጠየቅ ጀመረች ራሷን ደጋግማ ደጋግማ ስታነበው ምን ሆኜ ነው? እና መጨረሻ ላይ መጽሐፉም መጽሐፍነቱን አልቀየረም። መጽሐፉ ተቀይሮ ሳይሆን ከጸሐፊው ፍቅር ይዟት ነው ለካ። እና አንድ ሰው ሲናገር እንዲህ አለ፣ ከጸሐፊው ፍቅር የያዘን ቀን መጽሐፉን እንወደዋለን። The very fact that you're not reading your Bible አለ tells me that you're not in love with the author. መጽሐፍ ቅዱሱን እባካችሁ አንብቡ ተብሎ መለመናችሁ አለ ሰውየው ሲናገር የሚያሳየው ጸሐፊውን እንዳላወቃችሁት ነው። If you know him ማንም ሳይነግራችሁ ሮጣችሁ መጽሐፉን ታነቡት ነበር። የዛሬ 4 ቀን አካባቢ ተኝቼ የሆነ ነገር እንደ በመንፈሴ በጣም የመጮህ ያህል ተሰማኝ እና እግዚአብሔር እንዲህ አለኝ፣ revival በሚሆኑ ነገሮች አይለካም አለኝ። እና ተኝቻለሁ እና revival የሚለካው አለኝ ህዝቤ እኔን መውደድ ሲጀምር ነው። Revival በሚታይ ነገር አይለካም። ሙሉ ለሙሉ የማይሰራ part እስከማይኖር ድረስ ያላችሁ ነገር ሁሉ መስራት ሲጀምር ማለት ነው። ማለት በቃ ምንም እንዳይቀር አድርጎ የሚያስመልስ ጉብኝት ነው። እግዚአብሔርን መውደድ፣ ቅድስና፣ ፍቅር፣ ወንድማማች መዋደድ፣ ወዳልዳኑት ሰዎች መሄድ፣ መማለድ፣ name it ለቤተ ክርስቲያን እንዲሰጥ የተባለ ነገርን ሁሉ የሚመልስ የእግዚአብሔር ጉብኝት ነው። ስለዚህ revival በውጭ በሚታይ ነገር አይደለም መጀመሪያ የሚታወቀውና በጣም ለራሴ ያልኩኝ እግዚአብሔር ሆይ ብዙ እንላለን፣ ልባችን ግን ግሏል ወይ? ልባችን church ሲመጣ ብቻ ነው የሚግለው ወይስ ለብቻውም ግሏል? ማለት ብቻችንን ሆነን እናለቅስ ይሆን ከኢየሱስ ጋር? የፍቅር ረሃብተኞች ሆነን ምንም ቦታና posture position ሳንጠብቅ Condition ሳንጠይቅ ኢየሱስን conscious ሆነን የሆነ የ24 ሰዓት ረሃባችን፣ የ24 ሰዓት ትዝታችን፣ ፍቅር ሲይዛችሁ ታውቃላችሁ አይደል? ፍቅር ሲይዝ የሚያደርገው ነገር አለ ማለት በቃ የሚያደርገው ነገር አለ። ብቻ ፍቅር ያልያዘው ሰው በጣም ሁላችሁም አሁን ተነክታችሁ ፍቅር ይዟችሁ የማታውቁ ነው የምትመስሉት። ግን ማለት ፍቅር የያዘው ሰው የሚሆነው ነገር የለም፣ መግለጫ የለውም። አግኝታችሁኛል? እና የሚያስቁ funny የሆኑ part ኦች አሉት ፍቅር። ግን core ኡን ከሄዳችሁ ፍቅር በምን ይታወቃል ካለ capture ያደርጋል። The only ፍቅር መያዛችሁን የምታውቁት ተይዛችሁ እንኳን ሳይገባችሁ እንደተያዛችሁ ሰው እስኪነግራችሁ የሚያደርጋችሁ በምንድን ነው ሲባል capture ያደርጋል። Captivating power አለው ማለት ከሰው ጋርም ቁጭ ብላችሁ የላችሁም። ገብቷችኋል አይደል? እየሰራችሁም የላችሁም። የሆነ የፍቅር ባህሪው በቃ ምንድን ነው possess ያደርጋል። እና ያ ፍቅር አለ ወይ? አሁን ሁላችንም እውነቴን ነው የምላችሁ፣ እውር ቢበራ ፍቅር አይመልስም። መካከላችን ድንቅና ተአምር ቢሆን፣ የምንፈልጋቸው የጸጋ ስጦታዎች፣ የእግዚአብሔር መገኘት መገለጫዎች ሁሉ ቢሆኑ፣ do you know ልብ አያግሉ። Something has to be done to our heart። ያንን ማድረግ የሚችል መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ያንን ሲያደርግ በፍቅር ውስጥ መግባት ስንጀምር excuse ኦቻችን ሁሉ ይቀራሉ። ማለት የምንደረድራቸው ነገሮች ይቀራሉ። መኃልየ መኃልይ ሰለሞን መጽሐፍ ላይ የፍቅረኛማቾች ባህሪና ስሜታቸውን የሚገልጥ ጥሩ መጽሐፍ ነው። እዛ ላይ ሄዳችሁ ስትመለከቱ አንድ ቦታ ላይ በተለይ በጣም ነው የሚደንቀኝ። ውዴ የምትለው ሰው፣ የተወደደ ሰው ባልተጠበቀ ሰዓት መጣ ትላለች። እኔ ይገርመኛል። ታውቃላችሁ፣ የፍቅር አንደኛው ባህሪ አውርታችሁ አትጠጋገቡ። Have you noticed? ፍቅር ሲይዝ ፍቅር በጣም ወረኛ ያደርጋል። You love to talk እና በስልክ ማለት አውርታችሁ አውርታችሁ ጆሮአችሁ ራሱ ግሎ የሆነ ነገር ሆኖ በዚህ አርጋችሁ በዚህ አርጋችሁ የመጨረሻ ስትዘጉት ስታዩት 2 ሰዓት አውርታችኋል። How come? Love ባህሪውን ነው የምነግራችሁ። ስለዚህ if really አሁን መንፈሳዊ ረሃብ፣ መንፈሳዊ ፍቅር ውስጥ ነን ካልን we don't quit praying። ጸልየን አንጠግብም። ሰዓት እያየን አናመልክም። ሰዓት እያየን አንጸልይም። We just pour out፣ ያለንን ነገር ሁሉ እናፈሳለን። ይሄ የፍቅር አንደኛው ገጽታ ነው። Do you know ፍቅር አብሮ ማሳለፍን በጣም ይፈልጋል። ታውቃላችሁ፣ ፍቅር ከያዛችሁ የወደዳችሁት ሰው ጋር ሁን ሁን ይላል። ማግኔት አለው ፍቅር። ስለዚህ አሁንም ይህንንም እንድታስቡ እፈልጋለሁ። Are we in love with Jesus ስንል gravitate አድርጎናል ወይ፣ ስቦናል ወይ? እና መኃልየ መኃልይ ሰለሞን ላይ ሌላ አንድ በጣም የሚገርም የፍቅር ባህሪ አለ። ፍቅር በጣም ፈታኝ ነው፣ ይፈትናል። እና ፍቅር የሚፈትነው አፈታተን በጣም ባልተጠበቀ ሰዓት ይመጣል። ባልተጠበቀ ሰዓት። እና እቺ ሴት ታጥባለች፣ ራሷን አጽድታ የማታ ልብሷን ለብሳ መቆሸሽ በማትፈልግበት ነገር ውስጥ ሆና መኝታዋ ላይ ገብታ እያለ ምን ይላል? ውዴ በውጭ ሲመጣ አይደለ ሰማሁት ትላለች። እና ውዴ መዝጊያው ጋር ቆሞ ሲያንኳኳ ሰማሁት፣ ግን አለች አልጋዬ ላይ ወጥቻለሁና እንዴት ወርዳለሁ? እግሬን ታጥቤያለሁና መልሼ እንዴት እግሬን አቆሽሻለሁ ብላ ከራሷ ጋር መነጋገር ትጀምራለች። አሁን በጣም እንድታስቡ እፈልጋለሁ። ራሳችሁን እዛ ውስጥ ክተቱት።
ነፍሴ የወደደችው፣ ልቤ የወደደውን ውዴን ትግሏን አሸነፈችና ብቆሽሽ ይሻላል፣ መኝታውንም ብተወው ይሻላል ብላ ስትሄድ ይላል መጽሐፍ ሲናገር፣ ውዴ አልነበረም አይደል የምትለው? በሩን ስከፍትለት አልነበረም። በጣም time conscious ነው ፍቅር ማለት። የማይሆን ሰዓት ላይ demand ያደርጋል ፍቅር። Cost ወይም ዋጋ ያስከፍላል ፍቅር። እና are we in love with Jesus የሚለውን ጥያቄ እንጠይቀው። ከኢየሱስ ይልቅ ከሰው ጋር የምናሳልፈው ከበለጠብን መዝሙሩን እንጂ የምንወደው ኢየሱስን ገና አልወደድነው። አሁን revival ስንል እባካችሁ እዚህ ቦታ ላይ የሆነ የሚሆኑ ነገሮችን አይደለም የምለው። ከሰው በላይ፣ ከሚስት በላይ፣ ከልጆች በላይ፣ ከባል በላይ፣ ከአባት ከእናት በላይ በክርስቶስ ኢየሱስ possess መደረግ፣ ወደዛ level መግባት፣ ረሃባችን፣ ጥማታችን። እኔ I wonder these days ቤተ ክርስቲያን ውስጥ ያሉ ቅዱሳኖችና አማኞች ከሌላ ሰው ጋር ፍቅር ይዟቸው፣ ያውም ከማያምን ሰው ጋር ፍቅር ይዟቸው ርዕስ አድርገን ለጸሎት ስናቀርበው በጣም ያስደንቀኛል። ምክንያቱም የሚያሳየው we need revival. Let alone ሌላ ሰው ለመውደድ ቀርቶ የሚወደዱትንም እኮ ከሱ በላይ እንዳንወዳቸው ያደርጋል የክርስቶስ ፍቅር። Forget about የማይገባውን ፍቅር እርሱት። የሚገባውን ፍቅር እንኳን ተራ ያደርገዋል። እውነተኛ የሆነ በ revival ውስጥ ያለ፣ በክርስቶስ ኢየሱስ ፍቅር ልቡ የተሞላ ሰው የሚገባውን ፍቅር እንኳን ልክ ይሰጠዋል። አስተውላችኋል? እምለው ነገር እየገባችሁ ነው? ስለዚህ የእግዚአብሔር ፍላጎት አሁን ምንድን ነው ካላችሁኝ፣ እኔ እንዲህ ይመስለኛል። እግዚአብሔር ልባችንን captivate የሚያደርግና የሚይዝ፣ ምንም ሳይቀር ለኢየሱስ የሚያደርገውን አይነት ፍቅር መልሶ ሊሰጠን የሚወድበት ዘመን ይመስለኛል። We need to be open። በቃ ራሳችንን ከፍተን I want to be በቃ in love with you፣ ለእኛ ሳይሆን ለእርሱ የሚሆንበት፣ ብንበላ ብንጠጣ ለእርሱ፣ ብንሰራም ለእርሱ፣ ብንተነፍስ ለእርሱ መሆን አይቻልም ወይ ነው ጥያቄው። ለሰው እኮ የሆንበት ዘመን አለ። ስለዚህ ለጌታ መሆን ይቻላል። እና ኢየሱስም ምን አለ? You know፣ በጣም የሚገርም ነገር ነው ለኤፌሶን church የተናገረው። በሚያስገርም ሁኔታ የምትኖርበትን ኑሮ አውቀዋለሁ። ድንቅ የሆኑ ብዙ ነገሮች አሉት፣ ግን አንድ የምነቅፍብህ ነገር አለኝ አይደል ያለው። ምንድን ነው ያለው? Your first love አለ። ማለት የመጀመሪያ ፍቅርህን፣ priority ሰጥተኸኝ የነበረው፣ አንደኛ አድርገኸኝ የነበረበትን ዘመን ትተኸዋል። እስቲ አጠገባችሁ ያለውን ሰው፣ ለካ ሰው አንደኛ ያደረገበትን ዘመን መተው ይችላል። አማኝ ጌታን አንደኛ ያደረገበትን ዘመን ሊተወው ይችላል። አሁን ሁላችንም ነን፣ blame እየተደራረግን አይደለም። ሁላችንም ግን we need to get back። አያችሁ፣ ኢየሱስ ክርስቶስ መጣና አንድ የምነቅፍብህ ነገር አለኝ፣ አንደኛነቴ ቀርቷል። ዋነኛነቱን፣ religious activity ውን አይደለም ጌታ የሚፈልገው፣ ዋነኛነቱን ይፈልገዋል። ዋነኛነቱን እግዚአብሔር ማግኘት ይፈልጋል። ከዛ ነው የሚጀምረው። እና ይሄ ደግሞ ዝም ብሎ የሚሆንና ዝም ብሎ የሚመጣም ነገር አይደለም። አሁን ፓስተር ፒተርም ስላላችሁ፣ ፓስተር ፒተርም ስለተናገረው ለእርሱም አይሆንም፣ ለእናንተም አይሆንም። ግን እግዚአብሔር ማድረግ ይችላል። እግዚአብሔር መልሶ በፍቅር ማንደድ ይችላል። You see፣ የፍቅረኛማቾችን ፍቅር ማደስ ካስፈለገ አንደኛው ፓርቲ ነው የሚያድሰው አይደል? እና በጣም lavishly፣ በጣም ብዙ gift፣ በጣም ብዙ attention፣ በጣም ብዙ ነገር መፍሰስ ከጀመረ ከአንዱ ቦታ ፍቅር መታደስ ይጀምራል። እና ደግሞ በዚህ የማይታማ ጌታ አለን። ጊዜ ከሰጠነው ይሄን ለማድረግ እግዚአብሔር የተዘጋጀ ይመስለኛል። Priority ሰጥተነው ያሉትን ነገሮች ሁሉ ትተን ለእርሱ የምንሆነው ማለት attached file መሆኑ ቀርቶ ሙሉ የሆነ ስብዕናውን እስክናገኘው ድረስ ዋነኛችን ልናደርገው ይገባናል። አያችሁ፣ ብዙ ነገራችን ላይ አሁን ጌታ መግባት እየፈለገ ያለ ይመስለኛል። እኔ ራሴን ብያለሁ፣ እግዚአብሔር ወይ እንደፈለግክ አድርገህ shake አድርገኝ ማለት shake ታውቃላችሁ፣ ያናውጠን፣ ህይወታችንን ያናውጠው ማለት አንድ ጊዜ ምን እላለሁ ነው ያለው፣ እናውጣለሁ ማለት በቃ የሚናወጡት ተናውጠው እንዲረግፉ የጸናው ብቻ እንዲቀር አይደል ያለው። ስለዚህ it has to be done፣ በቃ እንደዚህ shake መደረግ አለብን። ታውቃላችሁ፣ shake ካልተደረገ ህይወታችን ረግፎ የሚረግፈው ነገር ሁሉ እንዳይረግፍ እንሆናል። እና እግዚአብሔር revival ያምጣ ስንል እያወራን ያለነው ነገር ገብቷችኋል? እያልን ያለነው አንደኛ እሱ ይሁን፣ ሌሎቹ ሁሉ ይርገፉ ነው እያልን ያለነው። Are you ready? አንደኛ እርሱ ይሁን፣ priority ያችን እርሱ ሊሆን ነው ማለት ነው። የመጀመሪያ ድምፅ የምናሰማው ለእርሱ ሊሆን፣ መጀመሪያ መስማት የምንፈልገው እርሱን ሊሆን፣ መጀመሪያ አንተን ካላየው የምንልበት። ዘፍጥረት 1:26 ላይ እግዚአብሔር እንዲህ አለ ይላል። ምን አለ? ሰውን እስቲ በሉት እንደ ምሳሌያችን እንፍጠር። አንድ የሆነች ነገር ነው ማስይዛችሁ ዛሬ እና ሁሉም ሰው ይስማኝ በደንብ፣ ምክንያቱም አንድ ቁልፍ ይመስለኛል። እና እግዚአብሔርም ሰውን ምን አለው ይላል፣ በመልኩን እንደ ምሳሌው ፈጠረው። ከዚህ ተነስተን ስንነጋገር ሰው በማን መልክ ነው የተፈጠረው? በእግዚአብሔር መልክ ነው። እሺ፣ ስለዚህ ሰው በእግዚአብሔር መልክ ሲፈጠር ሰው የእግዚአብሔር መልክ አለው ከተባለ ያ መልክ የእግዚአብሔር መልክ ከነበረና ከሆነ ያ መልክ የግድ እግዚአብሔርን ማሳየት መቻል አለበት ማለት ነው አይደል? ስለዚህ ያ መልክ የት ነው ያለው ነው? ያ መልክ ማን ነው ነው? አሁን ሁላችንም ስለማናውቀው አይደለም፣ ግን ስለማንኖረው እግዚአብሔር ማስታወሻ እየሰጠን ነው። ቀላል ቀላል የሆኑ ጥቅሶች ነው የምንጠቅሰው። ከዚህ በኋላ ዘፍጥረት መጽሐፍ ምዕራፍ 1ን ቁጥር 26ን ካነበብን በኋላ ከዚህ በፊትም ብዙ ጊዜ ስላስተማርኩ የምንሄደው አንድ ሌላ ክፍል ላይ ነው። እግዚአብሔርም ሰውን ከምድር አፈር አበጀው፣ ከዛስ የሕይወትም እስትንፋስ እፍ በአፍንጫው። እሺ፣ አሁን ምዕራፍ 2 ቁጥር 7 ደግሞ እግዚአብሔር ሰውን the totality of man የምንለው የሰው ሁለንተናን ወደ ማወቅ የመጣንበት ቦታ ነው አይደል? አስተውላችሁታል? ስለዚህ እግዚአብሔር ሰውን ምን አደረገው ነው የሚለው? ከምድር አፈር፣ ከዛስ አሁን the totality of man የሰው ሁለንተና የተገኘበት ቦታ ነው ምዕራፍ 2 ቁጥር 7 አይደለ? እሺ፣ ምዕራፍ 1 ቁጥር 26 ምንድን ነው ካለን የሰው blueprint ነው። The blueprint of man ምዕራፍ 1 ቁጥር 26 ላይ ነው የምናገኘው። የሰው blueprint ን ወይም ደግሞ ንድፉን፣ ንድፈ ሐሳብ ሲናገር እግዚአብሔር ምን አለ? ሰውን በመልካችንና በምሳሌያችን። እንደዛ ከሆነ አሁን ሁለተኛው ላይ ሰውን ምን አደረገው ነው የሚለው? ከምድር አፈር ምን አለው? ከዛስ የህይወት እስትንፋስ ምን አለበት ነው የሚለው? Okay፣ አሁን በጣም እንድትይዙ እፈልጋለሁ። እፍ አለበት። ከዛ ሰው ምን ሆነ? ሕያው ነፍስ ያለው ሆነ ይላል አደለ? አሁን እዚህ ጋር እንድትመለከቱ የምፈልገው በእፍ አለበት የህይወትን እስትንፋስ የሚለው ቃል የለም። እሱ ቃል ኬይ የሚል ወይም ደግሞ ቻይ የሚል የዕብራይስጥ ሐሳብ ያለው ቃል ነው። እሱ ቃል እስትንፋስ አይደለም፣ እስትንፋሶች ማለት ነው። ማለት ከአንድ በላይ የሆኑ መንፈሳዊ ማንነቶችን ነው ምን ያለበት? Impart ያደረገበት። ስለዚህ ሰው ምን ሆነ ይላል? ሕያው ነፍስ ያለ ሆነ። ስለዚህ ያ ከምድር የተፈጨው የተበጀው አካልና የእግዚአብሔር እስትንፋሶች ሲገቡ ሰው ምን ያለው ሆነ ይላል? Man become a living soul አደለ? ስለዚህ ሆነ ነው የሚለው። Okay፣ አሁን እዚህ ጋር የሰውን ሙሉ ማንነት፣ ሶስቱንም ማንነት እግዚአብሔር የጀመረበት አካሉን፣ ነፍሱንና መንፈሱን። መንፈሱን ከየት አገኘ ነው ብለን ስናወራ እግዚአብሔር እፍ ሲል፣ impart ሲያደርግ መንፈሱንና ምኑን ነው ያደረገው? ነፍሱን ነው። That's why አሁንም በሰው የማይታየው ክፍል የቱ ነው? መንፈስና ነፍስ ነው። ስለዚህ መንፈሳዊ ማንነት ያላቸው ክፍሎች ናቸው መንፈስና ምን? ነፍስ። የሚታየው ምንድን ነው? ግን ደግሞ ይሄ የሚታየው አካል የሚያሳየው ነገር ሁሉ እነማንን ነው? መንፈስንና ነፍስን ነው። ራሱን ማሳየት አይችልም። የመንፈሳዊ ማንነቶቻችን መገለጫ ነው እንጂ በራሱ ራሱን መግለጥ አይችልም። እሺ፣ አሁን ይሄንን ያዙ። ስለዚህ በጣም important የሆነው ነገር መጽሐፍ ሲናገር እግዚአብሔር በመልኬ ልፍጠረው ያለው ነው። እግዚአብሔርን ደግሞ ኢየሱስ ሲናገር ዮሐንስ 4 ላይ ምን አለው? እግዚአብሔር ምንድን ነው? አይሰማም። ስለዚህ እግዚአብሔር መንፈስ ነው፣ ስጋና ደም አይደለም። እግዚአብሔር ምንድን ነው? መንፈስ ነው። ስለዚህ እግዚአብሔር መንፈስ ከሆነ በእግዚአብሔር መልክ የተፈጠረው ምንድን ነው? መንፈስ ነው። አሁን ይህንን አናውቀውም፣ እናውቀዋለን፣ ግን አንኖረውም። ችግራችን በመንፈሳዊ ሕይወት ውስጥ፣ በመንፈሳዊ ዓለም ውስጥ ይሄ ነገር በጣም መሰረታዊ ስለሆነ ይህንን ቁልፍ ይዘን ሁል ጊዜ ካልኖርን የትኛውም የክርስትና ጉዞ ላይ ወደ ላይና ወደ ታች መጫወታችን አይቀርም። ስለዚህ እግዚአብሔር በመልኩ የፈጠረው ምናችንን ነው ማለት ነው? አይሰማም። ስለዚህ የእግዚአብሔር መልክ የት ነው ያለው? ስለዚህ መንፈስ ነው ማለት ነው የእግዚአብሔር መልክ። እንዲህ ከሆነ ሰው ምዕራፍ 3 ላይ እንደወደቀ እናውቃለን አይደል? እሺ፣ ሰው ምዕራፍ 3 ላይ በአመፅ ከእግዚአብሔር ጋር ሲጣላና እግዚአብሔር ጋር ሲለያይ የሆነበትን ነገር መጽሐፍ ቅዱስ ከዘፍጥረት ምዕራፍ 3 ይልቅ በተሻለ መልክ የገለጠው ሮሜ ምዕራፍ 3 ነው። ከእኔ ጋር ናችሁ? የዘፍጥረት መጽሐፍ በእነዚህ መጽሐፎች ውስጥ ገብተን ካላየነው በቀር በተሻለ መልኩ ቀጥታ የገለጠልን ነገር የለውም። ስለዚህ ሮሜ መጽሐፍ ምዕራፍ 3 ላይ ሄዳችሁ ስታነቡ ሰው ያደረገውን ነገር በአዳም ተጠቅልሎ ሲነገር ስለ ሰው ምን አለ? ሁሉ ኃጢአትን ሰርተዋል። ከዛስ የእግዚአብሔርም ክብር ምን ብሏቸዋል? ጎሏቸዋል አይደል የሚለው? Okay። ስለዚህ ዘፍጥረት ምዕራፍ 3 ምንድን ነው የሆነው ማለት ነው? የእግዚአብሔር ክብር ነው ምን የሆነው? የተወሰደው። የእግዚአብሔር ክብር ምንድን ነው ብለን ደግሞ አሁን ስንጠይቅ በደንብ ስሙኝ፣ መልክ ነው፣ መልኩ ነው። አያችሁ፣ አሁን የእግዚአብሔር ክብር ብለን አሁን ብዙዎቻችን የምናስባቸው ብዙ ነገሮች አሉ። የእግዚአብሔር ክብር በጣም ብዙ መገለጫ መንገዶችን ቢኖሩት የእግዚአብሔር ክብር ግን በመጀመሪያ ደረጃ ከሰው ጋር በተገናኘ መልክ ሲገለጥ የተገለጠው በሰው ምን ላይ ነው? መልክ ላይ ነው። ስለዚህ የእግዚአብሔር ክብር ጎደለው የሚለው ቃል መልኩ ጠፋበት ማለት ነው። ሰው ማለት የእግዚአብሔር መልክ ጠፍቶበት ሰው ብቻ ሆነ። እየሰማችሁ ነው? ሰው ብቻ ሆነ። አግኝታችሁኛል? ማን የሌለው? መልክ የሌለው። Okay። ስለዚህ አሁን እሱን ያዙና ሮሜ 1 ላይ ደግሞ ስትሄዱ ከዘላለም ዓለም ጀምሮ፣ ከፍጥረት መጀመሪያ ጀምሮ እግዚአብሔርን ሊያንጸባርቁ አይደል የሚችሉ ብዙ ፍጥረቶችና ብዙ ነገሮች እንደነበሩ ይናገራል። ሮሜ መጽሐፍ ምዕራፍ 1 ላይ አስተውላችሁታል? ጳውሎስ ሲጀምርላቸው የሰዎችን ሁሉ ተጠያቂነት አያይዞ ሮሜ 1 ላይ ሲናገር 18 ጀምሮ እንደዚህ የሚል ቃል ታገኛላችሁ። እውነትን በአመፃ በሚከለክሉት ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚችለው በእነርሱ ዘንድ ምንድን ነው? ግልጥ ነውና ይልና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት፣ ነገር ግን በሀሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ከዛስ ጥበበኞች ነን ሲሉ ደንቆሮች፣ እሺ፣ የማይጠፋውን የእግዚአብሔርን፣ come on, come on, come on፣ የእግዚአብሔርን ምን በሚጠፋ መልክ፣ መልክ ተብሎ የተጻፉ አሉ። በደንብ እስቲ እዩት። ሰውም መልክ ተባለ። አይገርምም? Hello፣ የሚጠፋ ምን ሰው እና ወፎች አራት እግር ያላቸው የሚንቀሳቀሱት ማንን ይኸውላችሁ፣ አያችሁ፣ አሁን የእግዚአብሔርን ክብር በእነዚህ ምን አሉት ነው የሚለው፣ ለወጡት። አሁን እኮ ጳውሎስ ሲናገር እኮ እያለ ያለው መልኩ ከመወሰዱ የተነሳ፣ ክብሩ ከመወሰዱ የተነሳ በቃ ብለው የእግዚአብሔርን ልክ የሚመስል ነገር ፈጥረዋል። ማን ማንን? ራሱ የሚጠፋው ሰውዬ፣ ወፎችና ፍጥረታት አይደል? እነዚህ ሁሉ ምን ሆኑ ማለት ነው? መልክ ሆኑ። Original መልኩ ምን ስላለ? ስለተወሰደ። አሁን የዓለምን ሰዎች ሁሉ ብንመለከታቸው በዚህ ጎራ ውስጥ ነው ያላቸው። በክርስቶስ ያልሆኑ ሁሉ በዚህ ጎራ ውስጥ ነው ያለው። የማይታየውን አምላክ፣ የማይታየውን እግዚአብሔርን በምንም በኩል ሊያገኙት አይችሉም። ምክንያቱም የቱ ስለሌላቸው፣ መልክ ስለሌለ፣ ክብሩ ምን ስለሆነ? ስለተወሰደ። ስለዚህ ያ መልክ ምንድን ነው አለን? ሕያው የሆነው የሰው መንፈስ ነው። ስለዚህ መንፈሳችሁ አሁን ሕያው ነው ወይ? Hello፣ እኔ የእግዚአብሔር መልክ ነኝ እስቲ በሉ። አሁን ይኸውላችሁ አይምሯችን ግን ምን ይለናል መሰላችሁ? የድሮ ትምህርት አለን አይደለ? በሚጠፋው ሰውና በእንስሶች በምናምን መመሰል ስለተለመደ አይምሯችን እኔ የእግዚአብሔር መልክ ነኝ የሚለውን confession ለማለት ገና ስንጀምር ወዲያው አይምሯችን የሚያስበው እኔ ያው ምን የሚመስል ነገር አለኝ። ማሻሻያ በማያስፈልገው ልኩ፣ ምንም update ም upgrade ም በማያስፈልገው መልኩ ዳግም የተወለደው መንፈሳችሁ የእግዚአብሔር መልክ ነው። ይሄ አሁን በጣም አስተካክለን ይኸውላችሁ ጸሎታችንም አምልኳችንም አጠባበቃችንም ከዚህ ቁልፍ ተነስተን ከሆነ የምናደርገው ገና እግዚአብሔር ለሰው አይገባም ብለን ጭንቅላታችን ውስጥ የከተትናቸውን ትልልቅ ተአምራቶች በእኛ ማድረግ ይጀምራል። ሰው ይሄን ማድረግ አይችልም ያልነው ለምን እንደሆነ ታውቃላችሁ? ሰውን የተረጎምነው በዚህኛው በሮሜ 1 ላይ ነው። ግን እግዚአብሔር ሰውን ሲተረጉመው የሚያውቀው ሰውን በመልኩ ነው፣ በራሱ ህልውና ልክ ነው። እሺ፣ አሁን ከኔ ጋር አሁን አንድ ጊዜ አንድ ቦታ እንድትሄዱ እፈልጋለሁ። እግዚአብሔርን መምሰል ራስን አስለምድ የተባለው እኮ ይኸውላችሁ ፍጠር አይደለም፣ practice አድርገው ነው። ማለት መስለሃልና እንደ መሰልክ እንደ መሰልክ ኑር ነው። ከኔ ጋር ናችሁ? ለመሆን ሳይሆን የሆንከውን መኖር ጀምር። ስለዚህ የሆነውን መሆን የምንጀምረው እኮ መኖር የምንጀምረው መጀመሪያ እውቀታችን ከተስተካከለ ነው። እንደሆንን ካመንን ነው። አጠገባችሁ ያለውን ሰው እንደሆንክ ታምናለህ ወይ በሉት። አያችሁ፣ አሁን እውቀታችን ሳይሆን አሁን ኑሯችን ነው በጣም ከባድ እየሆነብን ያለው አይደል? ስለዚህ አሁን ከእውቀት እናስተካክለውና ወደ ኑሮ እንሂድ። ስለዚህ እግዚአብሔርን መምሰል ይቻላል። ለምን እንደሚቻል ደግሞ ጳውሎስ ሲነግረን ተችሏል። ምክንያቱም በክርስቶስ መልኩ ተመልሶልናል። ስለዚህ እግዚአብሔርን መምሰል ያለ ጥርጥር ታላቅ አይደል የሚለው? አሁን በደንብ እንድታስቡ ፈልጋለሁ። ሁለቱንም ነገር እግዚአብሔርን መምሰል ያለ ጥርጥር ትልቅም ነው፣ ትልቅም ያደርጋል። ማለት መምሰል ተችሏል። መልኩ ምን ተብሏል? ተሰጥቶናል። አሁን when you practice it, you become big። የግድ ነው። በቃ ይኸውላችሁ ማድረግ ስትጀምሩ እንደማ ትሆናላችሁ? እንደ እግዚአብሔር መኖር ትጀምራላችሁ ነው የመጽሐፍ ትምህርት። አሁን ግን በጣም ከመራራቃችን የተነሳ እንዲህ አይነት ትምህርት ሁሉ ስህተት ነው የሚመስለን። እውነት ውሸት? አሁን ቁጭ ብላችሁ ስትሄዱ በጣም ድፍረት ሁሉ ሊመስላችሁ አይችልም ማውራ። ከኔ ይልቅ ግን መጽሐፍ ቅዱሱን የደፈረው ለመሰላችሁ። መጽሐፍ ቅዱሱ ለሰው የሚገባውን ህይወት አሳየን እንጂ የእኛን opinion አይደለም የነገረን። አሁን መጽሐፍ ቅዱሱ ሌኒን ይኸውላችሁ፣ ሌኒን የሚባለው ሰውዬ ታውቁታላችሁ። ሌኒን አንድ ጊዜ ላባደሮች ጋር ሄደና በጣም ቂቅ ብሎ ነው የሚሄድ የነበረው። ምክንያቱም የሆነ የተማረ ሰው ስለነበረ ራሻ ውስጥ ከ aristocrat ማህበረሰብ የወጣ፣ ከትልቅ ቤተሰብ የወጣ ስለሆነ ሶሻሊዝምን መስበክ ሲጀምር ወዛደሮች ጋር ሄዶ ሲሰብካቸው እኩልነት የሚባል ነገር አለ፣ ሁላችንም አብረን መብላት እኮ እንችላለን፣ መካፈል እንችላለን ምናምን ብሎ መስበክ ሲጀምር ከወዛደሮቹ መካከል አንድ ሰው እጁን አነሳና እንደዚህ ብሎ ተናገረው። አንተ ሆድህን ሞልተህ ከሆድህ ተርፎህ ልብስህን ቂቅ ብለህ ክራቫትህን አድርገህ ጽድት ያለ ማንነት ይዘህ መጥተህ እኛን ትሰብከናለህ። እኛ በምናችን እንስማህ? በተራበ ማንነታችን ብሎ ተቃውሞ ሲያሰማው ሌኒን እንዲህ ብሎ መለሰለት። Historical revelation። አንተ ሰነፍ አለው፣ እኔ እኮ የመጣሁት እንደኔ መልበስ እንድትችል ላደርግ እንጂ እንዳንተ ልሆን አልችልም። የመጣሁት ካላችሁበት ወጥታችሁ እንደኔ መልበስ እንድትችሉ ላደርጋችሁ ነው እንጂ እኔም ያለኝን አውልቄ እንደናንተ እንድሆን አይደለም። በደንብ ስሙኝ። እኔ ይህን የሰማው ጊዜ የኢየሱስ ነገር ትዝ አለኝ። ኢየሱስ ክርስቶስ የሆነውን ሆኖ የመጣው፣ እየሰማችሁ ነው፣ ባለንበት መንደር ወዮን እንድንቀጥል ሳይሆን እሱ የሆነውን ሊያደርገን ነው። የእግዚአብሔር ልጅ ሆኖ የመጣው የእግዚአብሔር ልጅ ሊያደርገን እንጂ የኃጢአተኝነትን ሕይወት እንድንቀጥል አይደለም። ስለዚህ አሁን ሁል ጊዜ እንድታስቡ ፈልጋለሁ። ለስሜትና ለሕሊናችን ለልምምዶቻችን እንኳን ባይመች የመጽሐፍ ቅዱስ ትምህርት it's not our opinion, it's the word of God። የእግዚአብሔር ቃል ነውና ይሻር ዘንድ አይችልም። ናችሁ ካለን ነን፣ ማድረግ ትችላላችሁ እስካለን ማድረግና አለማድረግ እንግዲህ የእግዚአብሔር ጉዳይ ሳይሆን የማ ጉዳይ ሊሆን ነው? የኛ ጉዳይ ሊሆን ነው። እሺ፣ አሁን ስለዚህ መልክ የእግዚአብሔር መልክ ነን ብያለሁ አይደል? ከእግዚአብሔር የተወለደ ሁሉ የማ መልክ አለው? ዘሩ በእርሱ ይኖራልና። ከምን ዘር ተወለዳችሁ ነው የሚለው? ከማይጠፋ ዘር። አሁን እሺ አንድ ነገር እንድናስብ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ትሄዱልኛላችሁ። ቁጥር 4 ላይ እስቲ እዩት። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን፣ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችንም የበቃን አይደለንም። እርሱም በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። አደለ? ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ገንጥለን እንዳናነበው ይሄ ጥቅስ በአራት ነጥብም በምንም አልተለያየምና ከላይ ጀምሮ ይሄ ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል፣ ተገንጥሎ መጠቀም አይቻልም። እሺ፣ ይሄንን ጳውሎስ ሲል እንደዚህ አለ፣ ብቃታችን ከማን ነው አለ? ከእግዚአብሔር ነው እንጂ ከማ አይደለም። እሺ፣ አንድ ገጽ ሂዱና ምዕራፍ 4 ላይ ሂዱና በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልግሎት አይደል ያበቃን እግዚአብሔር። አሁን ይኸውላችሁ እዛ ጋር ቁጥር 1 ላይ እስቲ ምዕራፍ 4ን አንብቡት። ምን ይላል? ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። አሁን በደንብ እንድትመለከቱ ፈልግ። ይህ አገልግሎት ስላለን ምን አንልም ነው ያለው። Okay፣ ስለዚህ ምክንያት ብሎ አይደል የጀመረው? ስለዚህ ምክንያት ያለው ነገር ከፊቱ አለ አይደል? እሺ፣ ከመመለሳችሁ በፊት እንዳትመለሱ አንድ ጊዜ አብራችሁ ይኸውላችሁ፣ ይሄ አገልግሎት ስላለን ምን አንልም አለ፣ አንታክትም። ስለዚህ ምክንያት የተባለው ነገር ነው አገልግሎቱ።
እሱ አገልግሎት ስላለን ምን አንሆንም አለ፣ አንታክትም አለ። አሁን ትንሽ ወረድ ስትሉ ደግሞ ምን የሚል ነገር ታገኛላችሁ መሰላችሁ? ቁጥር 7 ላይ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አይደል የሚለው? ምን አለ? አለን። ያው አሁን ተመልከቱ፣ የኃይሉ ምን ቅድም ሲጀምር ብቃታችን ከማ ከእግዚአብሔር ይሆን ዘንድ አይደል ያለው እንጂ ከራሳችን እንዳይሆን። አሁን ደግሞ ምን አለ? የኃይሉ፣ ይኸውላችሁ፣ የኃይሉ ታላቅነት ከማ ከእግዚአብሔር እንጂ ከራሳችን እንዳይሆን ይህ ምን መዝገብ ይለዋል። Treasure ነው የሚለው። መዝገብ የሚለው ቃል የሆነ ደብተር ማለት አይደለም። Treasure ምን ማለት መሰላችሁ? ሀብት ሁሉ ያለበት፣ ብልጥግና ሁሉ ያለበት እምቅ ሀብት ማለት ነው። ምን ማለት መሰላችሁ? በዚህ ሰውነት ውስጥ አለ ጳውሎስ ሲናገር የእግዚአብሔር ሙሉ ሀብት አለ። በዚህ ሰውነት ውስጥ የእግዚአብሔር ሙሉ ሀብት ነው። ይኸውላችሁ ሙሉ ሀብቱ የት ነው ያለው? የት ነው ያለው? እኔ ውስጥ። እስቲ አሁን ሸክላዋንማ እንወዳታለን። ምክንያቱም አጉል ሃይማኖት አስተምረውናል። እኔ ተሰባሪ ሸክላ፣ እኔ ከተሰባሪ ሸክላው መዝገቡ አይበልጥም? ዊሱ ይኸውላችሁ፣ አያችሁ፣ conscious ያደረጉን ስለምናችን ነው? ስለሚስተው፣ ስለሚታመመው፣ ስለሚጎሰቁለው፣ ስለሚጨማደደው፣ ጸጉሩን ስለሚያጣው፣ ስለሚደክመው፣ ስለዚህ ነው። በጣም ግን አሁን ጳውሎስ ሲናገር no, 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 አንታክትም አለ። Because we do have this kind of treasure አለ። እንዳንታክት ሆነናል አለ። እማንታክትበት ምክንያት የእግዚአብሔር ሀብት ሁሉ የት ነው ያለው? ለትምህርት ይመቻል፣ ለኑሮ ግን ይከብዳል። ስለዚህ ይኸው የእግዚአብሔር ሀብት ሁሉ የት ነው ያለው? ይምሰልሽም አይምሰልሽም፣ ይምሰለኝም አይምሰለኝም እዚህ ውስጥ አለ። መጽሐፉ ይሻር ዘንድ አይችልም። እውነቴን ነው የምላችሁ፣ እኔ revival የሚለው ነገር ሲጮህብኝ ማንነታቸውን እስኪያውቁት ድረስ የእግዚአብሔርን ሙሉ የሆነ ብልጥግና መለማመድ አይችሉም አለኝ። ትክክለኛ የሆነውን ነገር መግለጥ አለብን። አሁን ተመልከቱ፣ መጽሐፍ ሲነግረኝ እንዲህ ነው ያለኝ፣ የእግዚአብሔር treasure በተሰባሪ፣ በሚደክመው፣ በሚያመው፣ በሚጎሳቆለው ውስጥ የእግዚአብሔር ሙሉ ሀብት አለ። በሁሉ እንገፋለን እንጂ፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋ። አይገርማችሁም? ይኸውላችሁ እንጂ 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 አላለም። እንጂ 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 እኮ ለሸክላው ነው። ይኸውላችሁ እንገፋለን ሲባል ማን የሚገፋው? ሸክላው ነው። በፍጹም የዳነው መንፈስ መገፋት አይችልም። No matter ዓለም ግልብጥ ብሎ ቢመጣ nothing will be በቃ affecting you. Why ሲባል ይሄ እኮ ነገር ምድራዊ አይደለም። የምናወራው እኮ ሰውዬ ከመሬትም አይደለም፣ ከሰማይ ነው። ማለት የመለኮት ባህሪ ምን ሆናችኋል? ተካፋይ ሆና። ስለዚህ በባህሪው ራሱ የእግዚአብሔር ነው። መጥላት አይችልም፣ መናደድ አይችልም፣ ቂም መያዝ አይችልም፣ ምን አይችልም። ስለዚህ ይሄ ሁሉ ተደርጎብሽ እንዴት ትወጃለሽ ሲባል እንዴ እኔ እኮ የተደረገብኝ አይደለሁም፣ እኔ እኮ you see አሁን የኛ ትልቁ ችግር በዛ አይደለም ኢኮኖሚ የምንንቀሳቀሰው፣ በማንነታችን ሳይሆን የምንንቀሳቀሰው፣ አግኝታችሁኛል፣ በማደሪያችን ነው። የውስጠኛው ግን አልደነግጥም፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ከኔ ጋር ነው። ተራሮች ወደ ባህር ቢሄዱ አይደለም ይል በቃ ምድር ሁሉ ብትናወጥ፣ የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁል ጊዜ የኢየሱስን መሞት በስጋችን ተሸክመን ገለጥ አደረገው። ስጋችን አለ አይደል? አካላችን ማለት ነው። የኢየሱስ ሕይወት ደግሞ በሚሞተው ሰውነታችን ወይም ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን አለ። እሺ ከዛስ? ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል። ነገር ግን አመንኩ ስለዚህም እንደሚል ልክ ያው አንዱ መንፈስ የእምነት መንፈስ ስላለ እኛ ደግሞ እናምናለን፣ ስለዚህም እንናገራለን አለ። ቁጥር 16ን አንብቡት። ስለዚህ ምን አንልም፣ አንታክትም። ነገር ግን የውጩ ሰውነታችን ምን ቢል፣ ይሄ ሸክላው ምን ቢል፣ ቢደክም፣ fade ቢያደርግ እንኳን ስለዚህ ይኸውላችሁ ጳውሎስ እንኳን ሲናገር የውስጥ ሰውነት የሚባል አለኝ አለ፣ the inward man። ስለዚህ አሁን ጳውሎስ በጣም ትልቅ ቦታ ያለው የውጩ ሰውነት አይደለም፣ ትልቁ ቦታ ያለው የማን ነው አለ? The inward man፣ የውስጠኛው ሰው ነው። ይኸውላችሁ the compound word, the inward man፣ መንፈሳችሁና ምናችሁ? ነፍሳችሁ፣ that compound personality፣ ይሄ አንድ ላይ የሆነ እፍ ተብሎ ያን ጊዜ ተሰጥቶ የነበረው ነው እንጂ important የቱ አይደለም። ይሄንን ጣሉት፣ እንደፈለጋችሁ ኑሩበት፣ እንደፈለጋችሁ ስሩበት፣ የፈለጋችሁትን አድርጉበት አይደለም። ምክንያቱም ምዕራፍ 5 ላይ ማንም በስጋው የሚሰራውን በብድራት ይቀበላልና በዚህ ስጋ እግዚአብሔርን አክብረን ይሁን አይሁን በኋላ እንጠየቅበታለን ይላል። እንደዛ ለማለት አይደለም። ግን ጳውሎስ አሁን ሲናገር ምንድን ነው እያለ ያለው? የውጩ ሰውነታችን ቢያምር ባያምር I don't care. You see, fade አደረገ ብለን የምንጨነቀው ስለ ውጩ ሰውነታችን እንጂ በጣም የሚያሳስብን የውስጡ ሰውነታችን አይደለም። በዚህ በሸክላ ዕቃ ውስጥ ያለው የከበረው መዝገብ ነው በጣም ብዙ ኢንቨስትመንት የሚያስፈልገው። ሁላችንም በጣም የሚያሳስብን የቱ ነው? አያችሁ፣ የምንኖርበት ኢኮኖሚ ያስተማሩን ስለ የቱ ነው እንደምናስበው እና እናይና ውይ ተጎሳቁለሻል፣ አልተመቸሽም ምናምን እንላለን። We are so conscious about የውጩ። የውጩ ትንሽ ጨምደድ ካለ ነፍስ በቃ ሰማይ ምናምን መበላሸት፣ እንዴት እንዴት ተጨማደድሽ ነው እንዴ? እናንተ በመንፈስ አይን እኮ ብንታይ ተጨማደን አልቀናል። Why ሲባል የውስጠኛውን ሰውነት እኮ እያሸማቀቅን የምንኖርበት ብዙ ኑሮ አለን። ስለዚህ አሁን ጳውሎስ ምንድን ነው እያለ ያለው? Be conscious about who you are። እናንተ የሚታየው አይደላችሁም፣ እናንተ የውስጠኛው ናችሁ። ስለዚህ ይኸውላችሁ ይውላል ያድራል እንጂ አለ የሚታየው ነገር መፍረሱ አይቀርም። ምክንያቱም ሸክላ ነው፣ ሲሰራም ከሸክላ ነው የተሰራው። ሸክላ ደግሞ ይኸውላችሁ expiry date አለው። ስለዚህ አሁን ስለሱ ከምናስብ ከሸክላው ይልቅ ሸክላ ውስጥ ስላለው ምን መዝገብ፣ ይሄ treasure፣ ሀብት፣ ብልጥግና የማ የሆነ የእግዚአብሔር የሆነ እርሱን እናስብ አለ። እርሱ የእግዚአብሔር መልክ ይባላል። እርሱ የእግዚአብሔር ክብር ይባላል። ስለዚህ አሁን እኛ የእግዚአብሔር ክብር ነን። ይኸውላችሁ the excellence of God is our spirit man። የእግዚአብሔር ክብር ነን። ለምን እንዳልኩም አሁን በደንብ እንድትሰሙኝ እፈልጋለሁ። አዎ የእግዚአብሔር ክብር የምንለው ምድርን ሁሉ የሞላ ሌላ ክብር አለ። አዎ ግን የእግዚአብሔር ክብር ነን። ለምን እንዳልኳችሁ ልንገራችሁ። ስለዚህ የአገልግሎት ስላለ ምን አንልም ብሏል። ስለዚህ አለ ምዕራፍ 4 ቁጥር 1 ላይ ምንድን ነው ያለው? ስለዚህ ምክንያት ምን አንልም። ስለዚህ ምክንያቱን አሁን ተመለሱ ወደ ምዕራፍ 3። ምዕራፍ 3 ቁጥር 16 አንብቡት። 17። ጌታ ግን ምንድን ነው? ጌታ ምንድን ነው? መንፈስ ቅዱስን አይደለም የሚለው። Christ is spirit አለ። መንፈስ ቅዱስ አይደለም። ጌታ ግን ለመሰላችሁ ከላይ ወደ ሙሴ ሲነበብ አለና ወደ ክርስቶስ ግን ሲዞር አለ። ስለዚህ ስለ ክርስቶስ ነው የሚያወራው። አሁን ጌታ ምንድን ነው አለ? መንፈስ ነው አለና ከዛስ ይኸውላችሁ ምን አለ አለ? አርነት አለ። ምን deliverance አለ። ከምን ሲባል እየሰማችሁ ነው? ከምንድን ነው ነው? ከመክደኛው ነው። ከመጋረጃው ነው ነፃነት። መጋረጃውን ከላይ ሄዳችሁ ስታነቡ የሙሴ ትእዛዝ በተነበበ ቁጥር መጋረጃው የት ሳይነሳ በምናቸው? በልቦናቸው ነው የሚለው። In their spirit man፣ መንፈሳቸውን ድባብ አልብሶታል። የማ ትምህርት? በአፈር ነህ የሚለው የሙሴ ትምህርት እኮ ማለት እኮ አፈር ነህ ነው። ቆይ ይኸውላችሁ አታመንዝር ማለት እኮ አፈር ነህ፣ ማመንዘርህ አይቀርም ነው። አትስረቅ ማለት እኮ አፈር ነህ፣ መስረቅህ አይቀርም ነው። ስለዚህ ሙሴ ሲነበብ ሁሌ ምንድነህ ነው? አፈር ነህ እያለ ነው። በቃ አንተ አፈር ነህ፣ በቃ አንተ አፈር ነህ። አያችሁ ህግ ውስጥ ማደጋችን እንዴት እንደጎዳ። የአፈር ስሜት ነው ተምረን ያደግነው። አፈር ነህ ነው ሁሌ የሚለን ሙሴ፣ አፈር ነህ ነው የሚለን። ወደ ክርስቶስ ዞር ስትሉ ግን አፈር ነህ አይልም። You are like me። እሺ ቀጥሉና አንብቡ አሁን። በጣም ጥሩ። መጋረጃ የቱ ነው? መጋረጃ ህግ የሚለን። ጌታ ግን ምንድነው? መንፈስ ነው ካለ በኋላ ከዛ እኛም ምን ይላል? ይኸውላችሁ እኛም ሁላችን በመጋረጃ በማይከደን ፊት፣ አዎ፣ በመጋረጃ ምን በማይል፣ እሺ፣ የጌታን ምን፣ የጌታን ምን፣ መጀመሪያ ተወስዶብን የነበረው ምንድን ነው?
ክብር። ስለዚህ አሁን እግዚአብሔር ይኸውላችሁ ተወስዶባቸው የነበረው እኮ ክብር አለ የኢየሱስ ክብር ነው። ኢየሱስ የሆነውን ማንነት ነው። ስለዚህ ምንድን ነው ከአዳም ተወስዶ የነበረው? ለካ ኢየሱስ ነው። ስለዚህ አዳም ከእግዚአብሔር ጋር ሲጣላ እግዚአብሔር ከውስጡ የወሰደው ማንን ነው? መልኩን ነው። ስለዚህ የእግዚአብሔር መልክ ማን ነው? ክርስቶስ ነው። ስለዚህ አሁን እኛ ግን አለ በመጋረጃ በማይከደን ፊት ማለት ክርስቶስ ኢየሱስ አይከደንብንም። አሁን ክርስቶስ ኢየሱስ መንፈስ ነው። መንፈስ የሆነውን ክርስቶስን እንድናየው ተደርገናል። ስለዚህ አሁን በመጋረጃ አይከደንብንም። ሙሴ የለም። ስለዚህ በሱ ፊት ከዛስ ምንድን ነው የሚለው ስታነቡ? የማንን ክብር? የየቱን ጌታ? አያችሁ እዚህ ጋር መንፈስ የሆነውን ጌታ ክርስቶስን ምኑን? ክብሩን እንደምን? እንደ መስታወት ምን እያለን
መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
You see, አሁን መልክ የሚል ነገር አልመጣም። አሁን ተመልከቱ፣ ይኸውላችሁ እዚህ ጋር የሆነ መልክ አለ። ያ መልክ አንድ አዲስ መልክ ነው። በፊት አልነበረም። ምክንያቱም አዳም ከወደቀ ጊዜ ጀምሮ ያ መልክ አልነበረም። አሁን ያ መልክ መጥቷል። ስሙ ማን ይባላል? ክርስቶስ ይባላል። አሁን ክርስቶስ ደግሞ መንፈስ ነው። ስለዚህ መንፈስ የሆነውን ክርስቶስን ማንጸባረቅ የሚችለው ማን ነው? መንፈስ የሆነ ብቻ ነው። መንፈስ የሆነውን ክርስቶስን ማንጸባረቅም መምሰልም የሚችለው ምን የሆነ ነው? መንፈስ የሆነ ነው። ስለዚህ አሁን ይኸውላችሁ ከዛ እንደዚህ ብሎ ይናገራል። ይሄንን መልክ እያንጸባረቅን ከየት ወዴት የምንለወጠው? ማንን ለመምሰል? መልሱ። ስለዚህ ይኸውላችሁ መልኩ እኛ ውስጥ already ገብቷል። ማ? ክርስቶስ። ስለዚህ አሁን ይኸውላችሁ ይሄ treasure፣ ይሄ ሙሉ የሆነ ባለጠግነት እኛ ውስጥ የገባውን መልክ ባየነውና ባነበብነው ቁጥር መንፈሳችን ከ chapter ወደ chapter እንበለው the whole treasure is there፣ ግን chapter ኦችን እያነበብን አልሄድንም። ስለዚህ ከአንድ chapter ወደ ሁለት chapter፣ ከሶስት ወደ አራት፣ አምስት ማለት ሙሉ የሆነውን በክርስቶስ ውስጥ ያለን ባለጠግነት ሁሉ ምን መሆን እንጀምራለን? መኖር እንጀምራለን። አሁን ይኸውላችሁ ከክብር ወደ ክብር መሄድ ማለት ከሆነ የ position ለውጥ ወደ ሌላ position መግባት አይደለም። እሱ ክብር አይደለም። እሱ ለኑሮ ለሚበላ ለሚጠጣ የተገኘ ጥቅም ነው። አሁን መጽሐፍ የሚያወራው ክብር ምንድን ነው ካላችሁኝ፣ your spirit man የሚሄድበት higher dimension አለ። ስለዚህ አሁን ቆይ መንፈሳችን የማ መልክ ነው? የእግዚአብሔር መልክ ነው አለን አደለ? እሺ ይሄ ደግሞ የእግዚአብሔር መልክ የማ ክብር ነው? የእግዚአብሔር ክብር ነው አለን አደለ እንዴ? ይሄንን ክብር ደግሞ እግዚአብሔር በማ በኩል ገልጦታል? በክርስቶስ። ስለዚህ ክርስቶስ የእግዚአብሔር ክብር ከሆነ፣ ክርስቶስ የእግዚአብሔር መልክ ከሆነ፣ እኛ ደግሞ የእግዚአብሔር መልክ ከሆንን፣ ይኸውላችሁ የኃይል ሁሉ ኃይልን ተጠቅሞ ካጣበቀኝ በኋላ ከዚህ ማንነት ስብዕና ጋር የትም ከእርሱ የሚበልጥ ሌላ ኃይል ስለሌለ ሊለየኝ አይችልም። ለዚህ ነው ጳውሎስ ሲናገር ከእግዚአብሔር ማን ሊለየን ይችላል? ምክንያቱም glue የተደረግንበት የተጣበቅንበት፣ መጣበቅ ማለት በመለኮታዊ አቅም ነው። ምን ስንሆን? ዳግም ስንወለድ። ግን አያችሁ አሁን በጣም የምንማራቸው ትምህርቶች እንዲህ ስላልሆኑ በጣም ሁል ጊዜ የምናስበው ማንን ነው? ሸክላውን። በእግዚአብሔር በክርስቶስ ተወልጃለሁ ጻድቅ ነኝ እያለን የምናወራው ነገር እኮ the whole divine treasure እኔ ውስጥ አለ። የመለኮት ባለጠግነት ሁሉ እኔ ውስጥ ነው። እነዚህን ነገሮች ነው እያለን ያለ ነው። Revival በሰው ህይወት የሚጀምረው ሰው ማንነቱን ሲያውቅ ነው። መንፈሳዊ መሆናችሁን conscious ሁኑ። የውስጠኛው ሰውነታችሁ ላይ በጣም ትኩረት ስጡና እያንዳንዱ ቀን ላይ እናስብ። በቃ እኔ እኮ ሸክላ አይደለሁም፣ እኔ አፈር አይደለሁም፣ እኔ የእግዚአብሔር መልክ ነኝ። እግዚአብሔር በጣም ትልቅ ነገር በእኔ አድርጓል። ብርቱ የሆነው እርሱ በእኔ ምን አድርጓል? ትልቅ ነገር አድርጓል። ማለት ምድር ልትሸከመው የማትችለው ትልቅ ነገር ሆኗል። ግን የት ነው ያለው? አያችሁ፣ በእኔ ውስጥ ስንል confuse እያደረግነው ነው። እኔነቴ ማንነቴ ያለው የት ውስጥ ነው? ይሄ ሸክላ ውስጥ ነው። ስለዚህ እኔ የሚለውን define ስናደርገው የእግዚአብሔር መልክ ነው። እግዚአብሔር አሁን መጥቶ የሚያዋራው ማንን ነው? ሸክላውን አይደለም፣ እኔን ነው። ሸክላው ጥቅም የለውም? ጥቅም አለው። የምን ማደሪያ ነው? የዚህ ሀብት ባለጠግነት ማደሪያ ነው። ሸክላው የሚያደርገው ነገር ሁሉ አያስጠይቀውም? ያስጠይቀዋል።
ምክንያቱም ሸክላው የማን ነጸብራቅ ነው? የውስጠኛው ነጸብራቅ ነው። ስለዚህ ሁል ቀን የሸክላውን አናውራ። የሸክላውንማ ብዙ ቀን እኮ አውሩ ተብለን ተምረናል። አሁን የትምህርት ለውጥ አድርገናል። የማንን አውሩ? የውስጠኛውን። እኔ የእግዚአብሔር መልክ ነኝ። አሁን የእግዚአብሔር መልክ ነኝ የሚለው ማን ነው? የውስጠኛው። እግዚአብሔር እፍ ብሎ ያስገባቸው ምንና ምን? መንፈሴና ነፍሴ። ስለዚህ አሁን ማውራት ያለብኝ እኔ ስል እነማንን ነው? The inward man። አግኝታችሁኛል? እዛ ውስጥ ነኝ ያለሁት። እኔ የሚለው እኔነትን የሚሰጠው መስሚያችሁ፣ አሁን እኔን የምትሰሙበት መስሚያችሁ ይሄ አይደለም። ይሄኛው ማስገቢያ ነው እንጂ መስሚያችሁ ውስጠኛው የሆነው መንፈሳዊ ማንነት ነው። የክርስትና ህይወት ማደግ የሚጀምረው ይሄንን አስረግጠን ከሄድን ነው። Confession ራሱ እኮ እውነተኛ የሚሆነው ከዚህ መረዳት ከተነሳን ነው። ስለዚህ revival ከየት ነው የሚጀምረው? ከውስጥ ነው የሚጀምረው። ስለዚህ የውጩን ሁሉ ትተን አሁን መጀመር ያለብን፣ ራሳችንን ማስተማር ያለብን ከየት ነው? ከውስጥ ነው። ህብረት የምናደርገው በውስጠኛው ሰውነት ነው። ተግባባን? የምንጸልየውስ በውስጠኛው ሰውነት ነው። Hello፣ የምናመልከውስ በውስጠኛው ሰውነት መሆን አለበት። የምንናገረውስ ከውስጠኛው ሰውነት መሆን አለበት። የምንዋደደውስ ከውስጠኛው ሰውነት መሆን አለ። ስለዚህ ሁሉ ነገር ከየት ነው መጀመር ያለበት? ከውስጠኛው ሰው። ስለዚህ አሁን መጀመር አለብና ሁሉ ነገር ከየት መምጣት አለበት? ከውስጥ። አንድ ቁልፍ ነው ዛሬ የሰጠኋችሁ። Start from the inner man, inward man። በቃ ከማንም ሰው ጋር ስትገናኙ በውስጠኛው ተነጋገሩ። ያስተማርኩትን ትምህርት አጣማችሁ ብትሰሙ ነግሬያለሁ። የምችለውን ያህል ጥቅስ ሰጥቻችኋለሁና በደንብ ሂዱና text ኡን አንብቡት፣ የሰጠኋችሁን ክፍሎች። ከዛ በኋላ ነገ መጥቶ የሆነ ሰው አይ አንተ አፈር ነህ ካላችሁ፣ አይ እኔ አፈር አይደለሁም፣ አፈር የሆነ ማንነት አለብኝ እንጂ እዚህ ላይ እኔ ግን አፈር አይደለሁም። ማለት አቶ ከሌና ወይዘሮ ከሌ ሲወልዱን አፈር ነበር፣ ግን ጌታ ሲወልደን በአፈር መታወቅ ቆሟል። አሁን እኛ አፈር አይደለንም። እባካችሁ የትንሣኤ ልጆች ናቸው አይደል የሚለው? እኔ አፈር አይደለሁማ። ስለዚህ ሁላችሁ አፈር ነኝ የሚባል ነገር አቁሙ። አፈር አይደለንም እኛ። እኛ አሁን የእግዚአብሔር ልጆች ነን። ከማይጠፋ ዘር ተወልደናል። እግዚአብሔር ከዚህ revival ይስጠን። በዚህ እንጀምራለን። ቀስ ቀስ እያልን እየገነባን እንሄዳለን። ምክንያቱም የሆነ ነገር shift እንደ